አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ረቡዕ ነሐሴ 5 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅራችን እንደተለመደው አዳዲስ ጉዳዮችን እናስደምጣችኋለን። እየሰማችሁን አብራችሁን ቆዩ። ለቀናት በጭንቀት በውጥረትና ስጋት ውስጥ የነበረችው ወልዲያ ከተማ በዚህ ሰዓት ነገሮች ሁሉ ተለዋውጠዋል ተብለዋል። በቀጭን የጦርነት መስመር ወደ ወልዲያ ከተማ ለመጠጋት ሞክሮ የነበረው የህወሓት ታጣቂ ቡድን በሶስት አቅጣጫ ባልተጠበቀ መልኩ የመልሶ ማጥቃት እርምጃ ተወስዶበት አብዛኛው ተማርኮ ወደ ቆቦ አቅጣጫ የተመለሰ ስለመሆኑ ተሰምተዋል። የወልዲያ ከተማና አካባቢዋን ውሎና አዳር እንደዚሁም የቀጠለውን ጦርነት በተመለከተ የመረጃ ጥንቅራችን አጠር ያለ ዳሰሳ ያደርጋል። ሌሎችም ጉዳዮቻችን አሉ። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ዝርዝር ጉዳያችን እናምራችሁ። ባልተጠበቀ ሁኔታ በማይጠበቁ አጭር ቀናት ከቆቦ ዞበል ወደ ወልዲያ ከተማ ተጠግቶ የነበረው የህወሓት ታጣቂ ቡድን ባለፉት 2 ቀናት ያልተጠበቀ ምት ደርሶበት ወደ ኋላ እያፈገፈገ፣ አብዛኛው ሰራዊቱም ተማርኮበት በደረሰበት የተቀናጀ ምት እያፈገፈገ ስለመሆኑ ከስፍራ የሚወጡ መረጃዎች ያመለክታሉ። ለጥቂት ቀናት በስጋት ጭንቀትና ውጥረት ውስጥ የሰነበተችው ወልዲያ ከተማ በዚህ ሰዓት በእፎይታ ላይ እንደምትገኝና ሰላማዊ እንቅስቃሴዎች ወደ ነበሩበት እየተመለሱ እንደሚገኙም መረጃዎች ያመለክታሉ። የተፈጠረውን ስጋት ተከትሎ ቀያቸውን ቤታቸውን ለቀው ወደ ደሴና ሌሎች አካባቢዎች ተሰደው የነበረው የወልዲያ ከተማና አካባቢዋ ነዋሪዎችም በዚህ ሰዓት የተቀለበሰውን ስጋት ተከትሎ ወደ መኖሪያ መንደራቸው የተመለሱ እንደሚገኙ መረጃዎች ያሳያሉ። ከባለፈው ረቡዕ ጀምሮ ከዚህ በፊት የደረሰውን የሚያስታውሱ የአካባቢው ነዋሪዎች በተለይም ሴትና ሕጻናት ልጆቻቸውን ይዘው ቤት ንብረታቸውን በመተው ወደ ሌሎች ከተሞች በመጓዝ ላይ ነበሩ። ጥቂት የማይባሉ ነዋሪዎችም ከቆቦ አካባቢ ወደ ወልዲያና ደሴ ከተሞች መግባታቸውን ከሰሞኑ በስፋት የተዘገበ ጉዳይ ነበረ። በተለይ መከላከያ ሰራዊት የቆቦ ከተማን ለቆ ከወጣ በኋላ በዙሪያ ይገኙ የነበሩ አካባቢዎች ይደረግ የነበረውን ጦርነት በመሸሽ በርካታ ሰዎች ወደ ወልዲያ ማቅናታቸው ይታወሳል። ጦርነቱ ተባብሶ ወልዲያን ጨምሮ ከቆቦ በመቀጠል ወዳሉት አካባቢዎች ሊስፋፋ ይችላል የሚል ስጋት ያላቸው ነዋሪዎችም ከወልዲያ ባሻገር ወደ ደሴና ኮምቦልቻ ለማቅናት መነሳታቸውን፣ ከፍተኛ መጨናነቅና ግርግር መኖሩንም ከስፍራው የምናገኛቸው መረጃዎች ይጠቁሙ ነበረ። የወልዲያ ከተማ ነዋሪዎች እንደሚሉት ከሆነ ግን ወደ ደሴና ሌሎች ከተሞች ሸሽተው የነበሩ የከተማ ነዋሪዎች በዚህ ሰዓት ወደ ቀያቸው እየተመለሱ መሆኑና በከተማዋ መረጋጋት እንደሚታይም አስረድተዋል። ወልዲያ ከተማ ተይዛለች ተብሎም ተወርቶ ነበረ። ወልዲያ ግን አልተያዘችም። ጦርነት የነበረው በሰሜን ከወልዲያ በስተሰሜን አቅጣጫ ነበረ። አሁንም ጦርነቱ እንደቀጠለ ይገኛል። ወልዲያ ግን ከመጨናነቅ ከሰዎች እንቅስቃሴ ውጪ ሰላም ነው ሲሉ የከተማዋ ነዋሪዎች ይናገራሉ። በተለይም ባሳለፍናቸው ሰኞና ማክሰኞ ቀናት የጥምር ጦሩ አላውሃ፣ ቃሊም፣ የጎብዬ ተራሮችና ሌሎችም አካባቢዎች ባደረጉት የመልሶ ማጥቃት እርምጃ የህወሓት ታጣቂዎች ወደ ኋላ ለመመለስ እየተገደዱ መሆኑ፣ ከዚህ ባለፈም የሰሜን ወሎ ዞንና የአፋር ክልል ዞን 2 በሚዋሰኑባቸው ወርቄ የተባለው የቆላማ አካባቢዎች ላይ ጥቃት ለማድረስ ሲንቀሳቀሱ እንደታዩ መረጃዎች ያሳያሉ። የኢትዮጵያ ሀገር መከላከያ ሰራዊት፣ የምስራቅ አማራ ፋኖ፣ የአማራ ልዩ ኃይልና በስፍራ የሚገኙ የቆለኛ ታጣቂዎች ባደረጉት ጥምር የመልሶ ማጥቃት እርምጃ በዚህ ሰዓት ከአላውሃ ውጪ የህወሓት ታጣቂዎች ወደ ጎብዬና ሮቤት ከተሞች እንዲመለሱ እያስገደዷቸው ስለመሆኑ ነው መረጃዎች የሚያሳዩት። በትላንትናው ዕለት የምስራቅ አማራ ፋኖ የማረካቸውን በርካታ የህወሓት ታጣቂዎች ለሀገር መከላከያ ሰራዊት ለማስረከብ እንቅስቃሴ እያደረገ እንደሚገኝ የተሰማ ሲሆን፣ በጭንቀትና ውጥረት ላይ የነበረችውን ወልዲያ ከተማ ወደ መረጋጋት ለመመለስ የሚያደርጉት ተጋድሎ እጅግ የሚያስደንቅና ወደፊት ሲገሰግስ የነበረውን የህወሓት ጦርም በአስተማማኝ መልኩ የገታ እንደነበረ ከስፍራ የሚደርሱን መረጃዎች ያሳያሉ። በዚህ ሰዓት ከወልዲያ በ30 ኪሎ ሜትሮች አካባቢ ርቀው የሚገኙት እንደ ጎብዬ፣ ሮቢትና ተኩለሽ የተሰኙ አነስተኛ ከተሞች አካባቢ ውጊያ እየተካሄደ እንደሚገኝ የተሰማ ሲሆን፣ በተለይም ከትላንት ምሳ ሰዓት ወዲህ በወልዲያና ዙሪያዋ ምንም አይነት ጦርነት እንዳልተካሄደ፣ የተኩስ ድምፅም እንደማይሰማ ነው የሚናገሩት። የወልዲያ ከተማ ነዋሪዎች እንደሚናገሩት ከሆነ በሰዎች እንቅስቃሴ መብዛት ምክንያት በወልዲያ በጥቂት ቀናት አገልግሎቶችን ማግኘት አስቸጋሪ ሆኖ ቆይተዋል። በባንኮች ሰዎች ገንዘብ ለማውጣት ረጅም ሰዓታት ለመጠበቅ ይገደዱ እንደነበር የገለጹ ሲሆን፣ ዛሬ ማለዳ ደግሞ ባንኮች ዝግ ሆነው መቆየታቸውን ነው የሚገልጹት። ባንኮች ዝግ ናቸው፣ ነገ ይከፈታል የሚልም መረጃ አለ። መብራት፣ ኢንተርኔት እንደተለመደው ይቆራረጣል እንጂ አሁንም አለ። ሱቆች ክፍት ናቸው፣ ሰው ይንቀሳቀሳል፣ ሻይና ምግብ ቤቶችም ክፍት ናቸው ብለዋል ነዋሪዎች። ከዚህ በተጨማሪም በከተማዋ ከፍተኛ ቁጥር ያላቸው የመንግስት ኃይሎች በአንድ ቦታ ተሰባስበው የመደራጀት ነገር አለ። በዚህ ሰዓትም በርካታ የሀገር መከላከያ ሰራዊት ወደ ቆቦ ግንባር እየገባ ይገኛል ሲሉ ነው የአካባቢው ነዋሪዎች እየገለጹ የሚገኙት። የሰሜን ወሎ አካባቢዎች የህወሓት ጦር በድጋሚ ጥቃት መክፈቱን ተከትለው በነዋሪዎች ላይ የደህንነት ስጋት ፈጥሯል። በዚህም ሳቢያ ጥቂት የማይባሉ ሰዎች ከቆቦ አካባቢ በመውጣት ወደ ወልዲያና ወደ ሌሎች አካባቢዎች መሄዳቸውን ከሰሞኑ ከስፍራ ያገኘናቸው መረጃዎች ያሳያሉ። የአማራ ክልል መንግስት በህወሓት አማካኝነት የተከፈተውን ጦርነት ተከትሎ ወረራውን ለመከላከል ለህዝቡ ጥሪ ያቀረበ ሲሆን፣ በክልሉ ምስራቃዊ አካባቢዎች ባሉ ከተሞች ውስጥም የሰዓት እላፊ ገደብ እንዲጣል አድርጓል። በዚህም የወልዲያ ከተማ አስተዳደር ከነሐሴ 22 ቀን 2014 ዓ.ም ጀምሮ የሰዓት እላፊ ገደብ በአስተዳደሩ ላይ ጥለዋል። ከመንግስት የጸጥታ ኃይሎች አባላት በስተቀር ከምሽቱ 1 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ማንኛውም ሰው መንቀሳቀስ ተከልክለዋል። ለተሽከርካሪዎችም ለጸጥታ ስራ ስምሪት ከተሰጠው ተሽከርካሪ ውጪ የትኛውም ተሽከርካሪ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ የማይችል መሆኑን ከተማ አስተዳደሩ ገልጸዋል። ይህ የሰዓት ገደብ እላፊ ካለፉት ቀናት ጀምሮ ከወልዲያ በተጨማሪ በአማራ ክልል የተለያዩ ከተሞች ውስጥ ተግባራዊ እንደተደረገም መረጃዎች ያሳያሉ። ከወልዲያና የሰሜን ወሎ ዞን ራያ ቆቦ አካባቢ የተቀሰቀሰውን ጦርነት በመስጋት በእግራቸው ጉዞ ጀምረው የነበሩ ነዋሪዎች ከተማዋ መረጋጋቷን ተከትሎ እየተመለሱ የሚገኙ ቢሆንም በደሴ ከተማ ጦርነቱን በመሸሽ ከሰሜን ወሎ ዞን የተሰደዱ ሰዎች በስፋት እንደሚታዩ የደሴ ከተማ ነዋሪዎች ይናገራሉ። ባለፉት ቀናት በርካታ ሰዎች ወደ ደሴ ከተማ ገብተዋል። በዚህ ምክንያት በከተማዋ ከፍተኛ መጨናነቅ እንዳለም ይነገራል። መጨናነቅ አለ። በተለይ በመናኸሪያ አካባቢዎች ብዙ ሰው አለ። ሰው መሄድ ይፈልጋል። የትራንስፖርት አገልግሎት ደግሞ የለም። ወደ አዲስ አበባ መሄድ አይቻልም። መንገዱ ተከልክሏል። ምግብ ቤቶች፣ ሆቴሎች በተፈናቃይ ተሞልተዋል ይላሉ የከተማ ነዋሪዎች። በዚህ ወቅት በደሴ ከተማ በርካታ ድጋፍ የሚፈልጉ ሰዎች ቢኖሩም በመንግስትም ሆነ መንግስታዊ ባልሆኑ ተቋማት በቂ ድጋፍ ባለመኖሩ ሰዎች በረንዳ ለማደር እየተገደዱ እንደሆነ ከከተማዋ የሚወጡ መረጃዎች ያሳያሉ። የሰሜን ወሎ ዞን ኮሚኒኬሽን ቢሮ ባወጣው መግለጫ የየጁ እምብርት፣ የወሎ ክፋይ፣ የአማራ ልጅ፣ የኢትዮጵያ አለትና ምሰሶ የሆነችው ወልዲያ ከተማ ከጀግኖቹ ጥምር ጦር ጋር ሰላሟ እንደተጠበቀች ትገኛለች ሲል የወልዲያ ከተማ አስተዳደር በዚህ ሰዓት በወገን ቁጥጥር ስር እንደምትገኝ ይፋ ያደረገው መረጃ ያሳያል። ከዚህ ባለፈም የሰሜን ወሎ ዞን ዋና ከተማ የሆነችው ወልዲያ ከተማ እስከ ትላንት ምሽት መብራት፣ ስልክና የባጃጅ ትራንስፖርት አገልግሎት እንዳልተቋረጠና ዛሬም ድረስ በከተማዋ በቅርብ ርቀት ተኩስ እንደማይሰማ፣ መደበኛ እንቅስቃሴዎችም እንደተጀመሩ ከስፍራው ያገኘነው መረጃ ያመለክታል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ዛሬም ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። እስከዚያው እያደመጣችሁን አብራችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። ለቻናላችን አዲስ ሆናችሁ ደግሞ subscribe አድርጉ። አዳዲስ መረጃዎችን በየወቅቱ ታገኙበታላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።